ማለት ነው።
ብትሆኑ ምን ታደርጋላችሁ? ልጁ በስድስት
ትቀልጃለሽ። ምን አይነት ነገር ነው የምታወሪው? የምታወሪው ነገር አታውቂም እንዴ? ምን አይነት ነገር ነው የምታወሪው?
በስድስት አዎ ተገድጄ ነው።
አስገድደውሽ ነው?
ቆይ በእኔ ቦታ ብትሆን ምን ታደርጋለህ አንተ?
ማን ያስገደደሽ? እና አብርሃም እና አብርሃም
እነ አብርሃም፣ እነ አብርሃም፣ ዛሬም እነ አብርሃም፣ ነገም እነ አብርሃም። የአንተ ምስጢር ነው ይሄ ሁሉ ገበስብዜ ገበስብዜ ማለት ነው። ረሩታ ያዘን ከመስለ የሰውን ትዳር የፈረስከው አንተ ነው። አንተ ጨጋግር ሰውየው ማለት ነው። እንንገርክና ማለት ነው። ምን አይነት ሆነ ደግሞ ዛሬ ሴት ልጅን እያነቃት እየጠፈጠፋት እዚህ ጋር እያነቃት ምን ታደርግላችሁ? የእናንተ ስራ ነው ይሄ። አሁን እንደዚህ ይደረጋል። ሴት ልጅ ምን ታደርገው? እቺ ልጅ እኮ ከኋላ እናንተ ናችሁ እንደዚህ ያረጋችሁት፣ እናንተ ናችሁ እንደዚህ ያረጋችሁት። የእናንተ ስራ ነው፣ የአንተ ስራ ነው። ዲኤሙን ያስቀየርከው እንደ አብርሽ ጋር እንደ አብሬ እንዲያሳድ ማለት ይሄ ልጅ እኮ ከዚህ በፊት ሲናገር የነበረ ከአብርሽ ጋር በቃ አለ አይደለ አብሮ የተወለደ ያደገ ነው የሚመስለው። ከአንድ እናት ከሆድ ውስጥ የወጡ ነው የሚመስለው ሲያነጋገሩ ማለት ነው። አውቀዋለሁ ጋሽዬ የሚሆን ልጅ አይደለም እሱ ወጠጤ ነው፣ ባለጌ ልጅ ነው፣ ልጅ ሁሉ አለው ስትሉ አፋቸው ሞልታችሁ ዛሬ አፈራችሁ፣ አፈራችሁ፣ ጭንቅላታችሁን ደፋችሁ። ውሸተኛሞች ማለት ነው። እውነት ትቀጥናለች እንጂ አትበጠስም። ውሸት ደግሞ መቼም ውሸት ነው፣ መቼም ማለት ነው። ሄዶ ሄዶ አንድ ቀን ጎዳና ላይ ነው የምጥላችሁ። ይኸው ተዋረዳችሁ። ያንን ቀን ከዚህ በኋላ ከሩታ አጠገብ ከደረሳችሁ በነፍስ ነው የምንመጣባቸው እያልክ ነበረ። ዛሬ ማን ነው የሚመጣብህ? አብርሽ አብርሽ ሆኖ ነው እንጂ እስከ ዛሬ ራሱ ያንጠለጥልሃል ማለት ነው። አሁንም እኮ አናቅም እኛ ምን ጠስሳችሁ እንደሆነ ምን እናውቃለን። አሁንም ይሄ እቺ ልጅ ያንተ አይደለም የኔም አይደለም በይ ብላችሁ የሆነ ነገር ጠስሳችሁ የመጣችሁ ይኖራል፣ አይታወቅም። ሲጀመር የሩታን አነጋገር ደግሞ ዛሬ ቤተሰቦች የሰማችሁ እኔ እኮ እዛ መመለስ አልፈልግም ካልፈለግሽ እጂያ እየተንዘላዘልሽ ማለት ነው። አባት የሌለ ልጅ እያሳደግሽ ማለት ነው። ውሸትን አምነሽ ነው ትዳርሽን ያፈረስሽው ሲጀመር። አሁንም ቢሆን ደግሞ እኔ ዛሬ ደግሞ አብርሽ እንኳን ጥፋት የለውም እኮ አሁን ከዚህ በኋላ እንኳን የእሱ ጥፋት የለውም አይደል እንዴ? ያጠፋ እሱ ያልፏል። በቃ خلاص። አሁን ይሄ ሁሉ አብርሽ ላይ ተደርጎ ይሄ ሁሉ ሆኖ ከአንዴ ሁለቴ ዲኤም ያስመርምሮ ልጁን ይሄ ሁሉ ተጨፍጭፎ እኔ ከዚህ አማት ሞልቷል። ግን የሆኔ እንደዚህ ዩቱብ ላይ የሰማሁት 100,000 ምናምን ነበር። ዛሬ እንግዲህ DM ወይ 300 ወይ 400 ሊሆን ይችላል፣ አይታወቅም። በፍጥነት የሚመጣ እንደውም ማለት ነው። እነሱ 15 ቀን ላይ ነው የመጣ። ይሄ ሁሉ ብር አውጥቶ ዛሬ ራሱ እናንቺ እኔ አልገባም እዛ ቤት፣ እኔ ከዚህ በኋላ በቃ እኮ ራሴን ኑሮ የሆነ ከኋላ ከጀርባሽ አለሁልሽ አለሁልሽ እያለሽ በውሸት አንድ ወንድ ይኖራል አይታወቅም። አሁንም ደግሞ ማለት ነው ሩታ የምትፈልገው ነገር አሁን ተንበርክኮ አብርሽ 24 ሰዓት እያለቀሰ ሽማግሌ ደርድሮ አለ አይደለ በቃ የአገር ሕዝብ ጠርቶ ለምኖን በቃ ወደ ቤት ተመለሽ እንዲላት ነው የምትፈልገው። ይሄ ሁሉ ውሸት ተሸክምሽ ይሄ ሁሉ ተዋርድሽ ራሱ ማለት ነው። ምን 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 ለምንሻል? እና ደግሞ ልጅቷን አትጣፍጥፋት እሺ። የእናንተ ስራ ነው ይሄ ሁሉ የጠነሰሳችሁ የገበስብሳችሁ ግበስብሳችሁ አመጣችሁት የእናንተ ስራ ነው። ሩታዬ ይቅርታን እንጠይቀው። እኔ ከአብርሽ ጋር ሩታዬ አብርሽ እንጠይቀው፣ ይቅርታን እንጠይቀው እኛ አብርሽን። አቤት ደግሞ ፈገግታ! እናንተ ጥፋት አላጠፋችሁም ትላለች እኮ። እንዴት አላጠፉም? እንዴት ጥፋት የላቸውም እነዚህ? ከዛ ሁሉ ልጅቷን ይዞ መጥቶ እንደሚያውቁ ሰው አስመስሎ እውነት እውነት በቃ ከአብርሽ ጋር የተወለዱ ሰው የመሰሉ ይዞ መጥቶ ከዛ ዛሬ ደግሞ እናንተ ውሸተኛሞች አይደላችሁ፣ ምንም አላጠፋችሁ። ከዚህ በላይ ምን እንዲያጠፉልሽ ነው ፈለግሽው? የእሱን ነፍስ እንዲያጠፉ ነው ፈለግሽው? ምን ፈልግሽ ነው? አብርሽ ደግሞ ዛሬ የሆነች ቆንጆዬ ልጅ ይዞ መጥቷል። Wow YouTube ከፍቶለታል። ዳርዳር እያለ ነው እሱም በዚህ ሰሞን ሴቶች ማለት ነው። ጥሩ ነው ጥሩ ነው። አብርሽ ቀጥልበት፣ ለእኔም ክፈትልኝ YouTube ማሺ እና ሁሉንም ሰዎች አበረታታ። አንተ ወደፊት አንበሳው ወደፊት፣ ውሻ ይጮህ ከኋላ ምንም አይመስለውም እሱ እንደውም ማለት ነው ከዚህ በኋላ ራሱ ና